የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ማማ ዛሬም ወደ እናንተ ከሌሎች እንግዶች ጋር ይቀርቧል። ስለዚህ የዛሬ ፕሮግራማችን በተለይ የምናተኩርበት አርዕስት እጅግ ሊስባችሁ ይችላል ብለን እናስባለን። ሁላችንንም የሚገርም አይነት ሁኔታዎች የሚሆን ነው። አማራ የሚባል የለም የሚሉት ሸዋ ላይ አማራ ሆኑ የሚል ነው። አማራ የሚባል የለም ያሉት ሸዋ ላይ አማራ ሆነዋል። ይሄንን የመወያያ አርስታችን ነው። የተለያዩ ጉዳዮችን ደግሞ እንዳስሳለን። ታዲያ ይህን ሁሉ ከማለቴ በፊት እንግዶችን ላስተዋውቅና ወደ ጉዳያችን እንገባለን። እንግዶቼ በነገራችን ላይ ከዚህ በፊትም እንግዶች የነበሩ አቶ ተፈራ ደምሴ ከአሜሪካ ነው። አቶ ኢያሱ ኤፍሬም ከእንግሊዝ። ስለዚህ ሁለታችሁንም አመሰግናለሁ።
እናመሰግናለን።
እሱ ባለው
ማማ ሚዲያ ያው ከእናንተ ጋር አዲስ አይደለም፣ ግን ለተመልካቾቻችን አንድ የምናስተላልፈው ነገር አለ። ማማ ምንድን ነው? ማማ ምንስ ፍላጎት ኖሮት ነው የተቋቋመ ከአንድ ዓመት በፊት የሚለውን እስኪ አዳምጠን እንመለስ።
ቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
አዎ፣ ማማ ይሄው ነው። ማማ የተቋቋመበት ዓላማ በአጠቃላይ የአማራውን አጠቃላይ ሁኔታዎችን ይዞ የተለያዩ አቅጣጫዎች ላይ የሚሰሩ ደባዎችም ይሁኑ በታሪክም ባለው አጠቃላይ በጭፍጨፋውም ይሁን በአስተዳደሩም ይሁን በተለያዩ መንገዶች የሚደርስበትን ግፍና በደል ድምፅ የሚሆነው ያስፈልግ ስለነበረ በተለይ በስነ ልቦና ዘመቻ ተከፍቶበት በከፍተኛ ደረጃ እየተሰራ ያለበት ዘመን ስለሆነ በ30 ዓመቱ ቆይታ ውስጥ እጅግ ሊቆም ያልቻለ በመሆኑ ይሄንን ቢያንስ የድርሻችንን ለመወጣት ነውና እንደሰማችሁት ነው የማማ አጠቃላይ። በተረፈ ወደ እናንተ ወደ እንግዶቼ ስመለስ ተመልካቾቼ የሚጠብቁት አርስቱን መጀመሪያም ስለነገርናቸው አማራ የሚባል የለም የሚሉት ሸዋ ላይ አማራ ሆኑ ነው። እነማን ናቸው እንዴ ብሎ የሚጠይቅም ሊኖር ይችላል እና በአርስቱ እሱን በውይይታችን የምንዳስሰው ይሆናል። በዚህ ላይ ግን ይህንን ቀጥታ ወደዛ ከመግባታችን በፊት የጦርነቱን ሁኔታ ብንዳስስ ጦርነቱ ምን ይመስላል የሚለውን አሁን ያለበትን ሁኔታ የተገነዘባችሁትን፣ ምክንያቱም እያንዳንዳችሁ ከቤተሰባችሁም ከጓደኞቻችሁም ከተለያዩ ግንኙነት ካላችሁ ሰዎች ጋርም በየጊዜ ሀገራችሁ ጉዳይ አሳስቧችሁ የምትገናኙ ሰዎች ስለሆናችሁ በዚህ ጉዳይ ላይም ጊዜያችሁን የምታጠፉ ስለሆናችሁ እሱ ላይ ትንሽ አይተን በቀጥታ ወደ አርስቱም ከሱ ጋር ስለሚያያዝም ወደ አርስቱም ጉዳይ ወዳሉትም እንገባለን እና ወቅታዊውን ያለውን ሁኔታ ከማን ልጀምር? ከአቶ ኢያሱ ልጀምር ወይንስ?
አይ፣ እስቲ መጀመሪያ ስለተገናኘን ከአቶ ተፈራ ብትጀምር።
ደግሞ ሩቅ ሀገር ነው ያሉት። እኔ እናንተ እዚህ ነን ያለ ነው። አየህ፣
የሩቅ እንግዳን ማስቀደም ይሻላል።
አዎ፣ ሩቅ ማክበሩ ጥሩ ነው።
አቶ ተፈራ፣ እንዴት ነው በአጠቃላይ ይሄንን ጦርነት ሁኔታ እየተገነዘብከው ያለው?
አመሰግናለሁ አቶ እሱባለውም አቶ እያሱም የማማም ሬዲዮ ለተሰጠኝ እድል በመጀመሪያ እናንተንም አከብራለሁኝ። አቶ እያሱም በተለያየ ጊዜ ለአማራው ህዝባችን የሚያሰማውን ድምፅ ሁልጊዜ እሰማለሁኝ እና በጣም encourage መደረግ ያለበት ወንድማችን ነው። የማማ ሚዲያም ደግሞ የአማራን ሀሳብ፣ የአማራን በደል፣ የአማራን ግፍ መናገር ብቻ ሳይሆን አቅጣጫ ከማስያዝም አንጻር እና የአማራው ትግል በምን መልኩ ቢሄድ ውጤት ማምጣት ይችላል የሚለውንም ለረዥም ጊዜ ስታቀነቅኑ ስለቆያችሁ የማማ ሚዲያ እና በአጠቃላይ ቤተሰቦቹን ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ። እንግዲህ በአጠቃላይ ጦርነቱን በተመለከተ እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ህወሓትን ነው በአብዛኛው cover አድርገው ላለፈው 27 ዓመት እሳቸውም የቆዩበት ስርዓት ስለነበረ የተሰራውን በደልና የተሰራውን ግፍ፣ በተለይ በአማራው ብሔረሰብ ላይ የተደረገውን ግፍ በሙሉ በይቅርታ ስም ሁሉንም አለባብሰው ወንጀለኛ የነበረውን ድርጅት፣ አማራን በማኒፌስቶ ላይ ጨቋኝ መደብ ነውና እስከ መጨረሻው እስከ መቃብር ድረስ እፋረደው ያለውን ህዝብ፣ የጨፈጨፈውን፣ የገደለውን፣ የዘር ማጥፋት ያደረሰበትን ህዝብ እነሱ እንኳን ወጥተው ይቅርታ እንኳን ሳይጠይቁ በጠቅላይ ሚኒስትሩ አንደበት on behalf of prime minister ነው ይቅርታ እንኳን የተጠየቀው። እስከዚህ ድረስ ጥንቃቄ የተደረገላቸው ናቸው። 27 ዓመት አማራውና ሌሎችም ኢትዮጵያንን ከቀጠቀጡ፣ ካስጨነቁ፣ ካሰሩ፣ ከገረፉ በኋላ ለሰሩት ወንጀል አንድም ሰው ሳይጠየቅ በደፈናው ለገደልነው፣ ለጨፈጨፍነው፣ ላሰርነው፣ ላሰቃየነው እኛንን ይቅርታ መጠየቅ ያለብን ብለው እነሱ እንኳን ወንጀለኞቹ እንኳን ወጥተው ሳይቀርቡ እሳቸው በህወሓት ውስጥ ተወልደው ያደጉ ሰው በመሆናቸው ይቅርታ ጠይቀው ነው የታለፈው። እንግዲህ እስከዛ ድረስ ህወሓት ወዳጅ ነው። ከእሳቸው ጋር አብሮ የነበረ ድርጅት ነው። እሳቸው ህወሓት አማራና ሌሎችን ለማጥፋት የራሱ ዘረኛ የሆነ ህገ መንግስት አለው። ያ ህገ መንግስት እሳቸውም endorse ያደረጉት ነው። እሳቸውም የሚወዱትና የሚያፈቅሩት ህገ መንግስት ነው። በተረፈ በየሀገሩ የሚጨፈጨፈው አማራ ለእሳቸው ምንም ማለት አይደለም። ህወሓት ሲጨፈጭፍ ነበረ። ያ ማለት እሳቸው ነበሩበት በውስጡ ምንም ችግር አልነበረው። በኋላ ግን ህወሓት ለእሳቸው ጠላት የሆነበት፣ ለኢትዮጵያ ህዝብ ሳይሆን ህወሓት ለእሳቸው ጠላት የሆነበት በምርጫው ጊዜ የራሱን ክልል በራሴ ጊዜ እመርጣለሁኝ፣ የራሴን መሪዎች ራሴ እመርጣለሁኝ እና በዛ ደረጃ ያንን አቅጣጫ ሲያስቀምጥ እንዴት በአንድ ፌዴራል ሀገር ውስጥ እየኖርን አጠቃላይ ምርጫው ሳይካሄድ እንዴት እናንተ ምርጫ ትገባላችሁ ነው የመጀመሪያው። ለዚህ ደግሞ እነሱ የሰጡት መልስ አሁን በስልጣን ላይ ያለው የጠቅላይ ሚኒስትሩ እንትን expire አድርጓል፣ ተቀባይነት የለውም፣ በህገ መንግስታችን መሰረት ጊዜው ስላለፈ አንቀበለውም ነው። ይሄም የስልጣን ጥያቄ። በተረፈ ግን ህወሓት በሰራው ወንጀል ፍርድ ፊት ቀርበው በፍርድ በምስክር የሰሩት ወንጀል ተረጋግጦባቸው ከነሱ አንድ ሰው እንኳን እንዳላሰሩ ጠቅላይ ሚኒስትሩ ያውቁታል። ሁለተኛ የኢትዮጵያን ህዝብ በዝብዘው ባካበቱት ንብረት አዲስ አበባ ድረስ እነዛን ህንፃዎች manage እያደረጉ መቀሌ ወርደው ገንዘቡን ሁሉ ሲሰበስቡ አንድም ቀን ለማስቆም የፈለጉበት ጊዜ አልነበረም። ሁለተኛ እንደውም ጠቀም ያለ በጀት እየመደቡላቸው 3 ዓመት ሙሉ እዛ ገብተው እንደፈለጋቸው ሲሆኑ ጠቅላይ ሚኒስትሩ ለስልጣኔን እስካልነኩ ድረስ ምን አገባኝ ብለው ያለፉበትን ሁሉም ኢትዮጵያ ያስታውሰዋል። እንግዲህ እኚህ ሰውዬ ሲመጡ ደጋፊ ነበራቸው። ለምን? ህወሓት ኢትዮጵያን እየጠላ አገር ሲያጠፋ የነበረ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንን ተቋም ሲያፈርስ የነበረ ነው። ሙስሊሞችንም እውነተኛ ሙስሊሞችንም ባገኘበት ቦታ ላይ ሲቀጠቅጥ የነበረ ነው። ስለዚህ በዚህ ችግር አልነበረባቸውም እሳቸው። ነገር ግን በስልጣን ጥያቄ ላይ ብቻ ተመርኩዞ ይሄን ማድረግ አትችሉም ከሚል አንጻር ነው እሳቸው እዛ የነበረውን የመካናይዝድ ብርጌድ ምክንያት አድርገው ወታደሮቹን እናንተን ሊጠብቁ እናንተን ሊንከባከቡ መታችሁ ብለው በዛ ምክንያት ጦርነት እንዲጀመር ያደረጉት። ከዛ በኋላ ያንኑ ጦርነት ወደ ህግ ማስከበር ቀይረው ልክ እናስገባቸዋለን በሚል አጠቃላይ ዘመቻ ታውጆ ዘመቻ የተካሄደበት ሁኔታ ይሄን ነው።
ነገር ግን ይሄን ሁሉ ሳያደርጉ ህወሓትን ብቻ መቅጣት ቢፈልጉ ኖሮ እሳቸው አንደኛ የክልሉን በጀት አቁመው ወደ እነሱ ወደ እሳቸው ወደሚሉት መንግስት እንዲቀላቀሉ ማስገደድ ይችሉ ነበረ። በሁለተኛ ደረጃ ያን ሁሉ የንግድ ተቋማቸውን አግደው የገንዘብ ፍሰቱን አስቁመው በአጠቃላይ ገንዘቡ ወደ ኢትዮጵያ፣ የኢትዮጵያ ህዝብ ገንዘብ ነው፣ የኢትዮጵያ ህዝብ ንብረት ነው እና የዘረፉት ንብረት ነው እና ያንን ወደ ኢትዮጵያ ንግድ ባንክ እያስገቡ ወይም ወደ National Bank እያስገቡ ለሁሉም ኢትዮጵያኖች የሚጠቅም ስራ ሊሰሩ ይችሉ ነበር። ግን እሳቸው ያን ሁሉ አላደረጉ። ለምን? ህወሓት ማለት እሳቸው ናቸው። አንድ ሰው ራሱን የሚቀጣበት ምንም መንገድ የለም። እሳቸው ግን በኢትዮጵያ ስም ተሸፈነላቸው። ህወሓት ኢትዮጵያን የሚጠላ ድርጅት ነው። እሳቸው ደግሞ ኢትዮጵያን በአፍ የሚወዱ ሰው ናቸው። ስለዚህ ልዩነቱ ይሄ ነው። በዛ ደረጃ ያ ጦርነት የህግ ማስከበር ጦርነት ተጀመረ። እውነትም ያው በአጠቃላይ military ውን መከላከያውን አስተባብረው ገቡ። የሚመቱትን መቱ፣ የሚያደርጉትን አደረጉ። መጨረሻ ላይ ተንቤን በረሃ እስኪገቡ ድረስ የሚያደርጉትን ሁሉ አደረጉ። ከዛ በኋላ ግን ምክንያቱ ባልታወቀ ሁኔታ ምክንያት ፈጥረው የክልሉ መንግስት ባቀረበው proposal መሰረት ከዚህ በኋላ ጦርነቱን unilaterally እናቆማለን። የምናቆምበትን ምክንያት የክልሉ መንግስት ባቀረበው ጊዜያዊ የክልሉ መንግስት ባቀረበው ጥያቄ መሰረት ይሄ የምርት ዘመን ነው። ስለዚህ ገበሬው ማረስ አለበት፣ መሬቱን ማልማት አለበት፣ በሚቀጥለው ረሃብ ትግራይ ውስጥ እንዳይመጣ ይሄ ማድረግ አለበት ብለው በውሸት በተቀናበረ በሚያሳፍር መልኩ ማለት ነው። በአንድ ቀን ይሄንን ከአንድ ቀን በፊት ይሄን ተናግረው በሁለተኛ ቀን ጦሬን ከትግራይ ይዤ ወጥቻለሁ ብለው በአጠቃላይ እዛ የነበረውን የመከላከያ ኃይል እንዳስመቱት ሁላችንም እናውቃለን። በዛ ላይ የተመታው የመከላከያ ኃይል ብዛቱ እስካሁን ድረስ ለቤተሰቦቻቸው አልተነገረም፣ ተደብቆ ነው የተያዘው። ከዛ በኋላ እንዲማረኩ ያደረጓቸው የመከላከያ ኃይሎች ምን ያህል እንደሆኑ ብዛቱ አልታወቀም። ቢያንስ ቢያንስ ከ10,000 የሚጠጉ የመከላከያ ወታደሮች።
አቶ ተፈራ ተቋርጠሃል አለህ? ድምፅ አይሰማም።
አይሰማም? አሁንም?
አሁን ይሰማል።
Okay።
አሁን ይሰማል።
Okay። እና በዛ ደረጃ ትግራይን ለቅቄ ወጥቻለሁ ባሉበት ማግስት አብዛኛው የመከላከያ ሰራዊት፣ ምክንያቱም እቅድ ተበጅቶለት የተደረገ ማፈግፈግ ስላልሆነ ሁሉም እዛው ላይ እንዲቀሩ ነው ያደረጉት እና አብዛኞቹ ህዝቡ እየወጣ እንዲወጋቸው ነው ያደረጉት። ከ10,000 በላይ ምርኮኞች በተለያየ ጊዜ ሲያሳዩቸው ነበር። የሞተውን ደግሞ በዩቲዩብ ጠረው እስካሁን ድረስ መርዶም አልተነገረም። እንግዲህ የጦርነቱ አጀማመር ይሄን ነው የሚመስለው። ለህግ ማስከበር እንሄዳለን ብለው ሁሉም ነገር ከጨረሱ በኋላ ዱቄት አድርገናል፣ ፈጅተናቸዋል። ከዚህ በኋላ ትግራይ የመከላከያ ኃይል ይዞ ሊንቀሳቀስ የሚችልበት ምንም መንገድ የለም እና ብትንትናቸውን አውጥተን አፈራርሰናቸዋል ብለው ይህን ከተናገሩ በኋላ በዛ በጣም አታላይ በሆነ በክልሉ መንግስት ጥያቄ በሚል ከትግራይ ክልል ሲወጡ እንግዲህ አለምንም የማፈግፈግ ፕላን፣ እንግዲህ የምታፈገፍግበት በ military strategy ለሁለት ነገሮች ነው። አንድ ኃይል ሲመጣብህ ያንን ለማሳለፍ የተወሰነ የማፈግፈግ ገዢ ቦታ ትይዝና ጠላትህን በዛ ትቋቋመዋለህ። ከዛ ቦታ እየቀያየርክ ትጠቀማለህ ማለት ነው። እሳቸው ግን ያለምንም የማፈግፈግ ፕላን ከመቀሌ ወጥቶ ጦሩ በቃ እየሸሸ ወደ ሰሜን ሸዋ እንዲገባ ነው ያደረጉት። እና ይሄ በሚሆንበት ጊዜ ጠቅላይ ሚኒስትሩ ልክ caravan ይባላል እንደዚህ አፋሮች ወይም ደግሞ እነዚህ ነጋዴዎች ግመል ሲጠቀሙ አይተህ እንደሆነ አንድ ቀጥ ያለ መስመር ይዘው ነው የሚጓዙት። እና ጠቅላይ ሚኒስትሩም ከመቀሌ ጀምረው አንድ ቦታ ላይ እንኳን ሳያቆሙ በማሸግሸግ ሰበብ ሰሜን ሸዋ የደረሱበት ነገር አለ። እና በዚህ መካከል እንግዲህ ያስጨረሱት የአማራ ህዝብ ቁጥሩን ለይቶ የሚያውቀው የለም። የሞቱትን እናቶች፣ የሞቱትን የአማራ ህፃናት፣ የወደመውን ኢኮኖሚ በቅርብ ጊዜ አማራ ክልል የተናገረውን ሰምተሃል። ከዚህ በኋላ ይህንን የወደመውን የአማራ ኢኮኖሚ እንኳን ለመመለስ ከ30 ዓመት በላይ ያስፈልገዋል የሚል ነው። እና ይሄ እንደኔ በወለጋ፣ በቤንሻንጉል፣ በአጣዬ የነበረው የዘር ጭፍጨፋ ጠቅላይ ሚኒስትሩ አይናቸው እያየ ዝም ብለው ሲያስጨፈጭፉት የነበረው እንደገና ወደ ሰሜን ሄደው ይህንን ጦርነት አስጀምረው የበለጠ የአማራ ህዝብ እያለቀ እንዲመጣ የ mass destruction እንዲፈጸም ያደረጉበት ትልቅ የተጠቀሙበት ስትራቴጂ ነው ብዬ የምለው እና ጦርነቱን እኔ በዚህ አይነት ነው የማየው። አመሰግናለሁ አቶ ሱባለ።
በጣም አመሰግናለሁ አቶ ተፈራ። አዎ፣ በጠቅላይ አጠቃላይ ሂደቱንና እጅግ በእውነት በጠቅላይ ሚኒስትሩ እንደሚናገረው የ memory ችግር ከሌለብን በስተቀር፣ short memory ብሎ የሚባለው ነገር ከሌለብን በስተቀር ማንም ሰው በግልጽ የሚያየው እውነት ነው። አሁን የገለጹት ነገር ማለት ነው። በግልጽ ማየት ከፈለገ ነው። እኔ አሁን የአሁኑን ጦርነት ሲታወጅ፣ ጦርነቱ ማለት ታውጇል። አሁን ደግሞ ለዘመቻ ጠቅላይ ሚኒስትሩም በአዋጊነት ወደ ዘመቻ ሄዳለሁ ባለበት ሰዓት፣ ከዛ በፊት አንድ ሰብል እየጎበኘ ክላሽ መግዛት አያስፈልግም፣ ክላሽ ወደ ክላሽ ማሰብ ሳይሆን ፓምፕ መግዛት፣ የሆነ ነገር መግዛት ይሄን ነው እንጂ ክላሽ መግዛት አያስፈልግም ሲለን ነበር። ዛሬ ደግሞ ጦርነቱን ወደ ጦርነት ታወጀ እና አይጋጭም። በየጊዜው አዳዲስ የሚጋጭ ነገር ነው። እዚህ ጋር ሌላ ነገር ሰው ተናግሮ እንዴት ያውም በመሪ ደረጃ እዚህ ላይ ሌላ ነገር እወጃ ሌላ ነገር ነው የመጣው። ይሄ ከዚህ ሁሉ በፊት መደረግ የነበረበት ነገር ወደ አቶ እያሱ ስመጣ ይሄ ጦርነት ሰሜን ሸዋ ላይ እስኪደርስ ድረስ ተጠብቆ ሰሜን ሸዋ ላይ ይሄ ሲባል እንዴት አየኸው? ከፓምፕ መግዛት ነው ከሚለው ጋር ስታየው አይጋጭም ወይ? በየጊዜው የጠቅላይ ሚኒስትሩ ከዚህ ከጦርነቱ ጋር ስታየው አሁን ያለው ዘመቻ እና ጠቅላይ ሚኒስትሩስ የውጊያ ሁኔታ እንዴት ነው የሚለውን እንደው እሱንም ብናየው፣ ጀነራል ጠፋ የሚለውን ማለት ነው።
ጥሩ ወንድሜ ተፈራ በጣም ቆንጆ አድርገው ሂደቱን chronologically ምንም ሳይስት ቀን በቀን ቆጥሮ በደንብ አስረድቶናል። በሂደቱ የተፈጠረውን ነገር ከመቀሌ እስከ ሸዋሮቢት የደረሰውን ሁኔታ እስከ አሁን ባለው ሁኔታ እንደምንሰማው አካኪ ዘራፍ እየተባለ ያለው ደብረ ብርሃንን ለመያዝ ነው እና በጣም አስቀምጦታል እና በዛ ላይ ብዙ የሚጨምረው ነገር የለም። ግን እሱ ባለው በጠየቀኝ ጥያቄ ላይ የጠቅላይ ሚኒስትሩ ነገር ከዚህ ቀደም ሌላ ሚዲያ እንዳልኩት አንደኛ ይሄ normal የምትለው አካሄድ ከዚህ ቀደም ቤትም ጦርነት ለኢትዮጵያኖች አዲስ አይደለም። ጦርነት እኛ በጦርነት የኖርን ህዝቦች ነን እና በእኛው እንኳን እድሜ የሶማሌ ጦርነት ነበረ፣ በኤርትራ ጦርነት ነበረ፣ በትግራይ ጦርነት ነበረ። Even አብይ ራሱ ተሳተፈበት የተባለው የኢትዮጵያ ኤርትራ ጦርነት ነበረ እና ጦርነት እንትን አይደለም እና ጦርነት በአጠቃላይ የራሱ ህግጋትና ደንቦች አሉት። አንድ ሀገር ችግር ላይ በምትወድቅበት ሰዓት ጠቅላይ ሚኒስትሩ ምን ማድረግ አለበት? እንደ ጠቅላይ ሚኒስትሩ ከኃይለ ማርያም ሲወስድ ቃል ኪዳን ገብቶ አገሪቱን ለመጠበቅ ነው። ዋናው የጠቅላይ ሚኒስትሩ ስራ ይሄ ነው። አገሪቱን የመጠበቅ ኃላፊነት ነው ያለበት። አገሪቱን የመጠበቅ ኃላፊነት ያለበት ጠቅላይ ሚኒስትር በየቦታው እየሄደ እርስ በርሱ የሚቃረን የሚምታታ ሀሳብ ለህዝብ አይሰጥም። እሱ ብቻ አይደለም። አሁን እኛ እንዳልከው ለምሳሌ በሰብል ውስጥ ተገኝቶ ያውም ደግሞ የአማራን ክልል በቅርብ የሾመውን መልእክቱ ግልጽ እኮ ነው። አማራ መታጠቅ የለብህም፣ እንደኛ ትራክተር ግዛ፣ እንደ አሁን እኛ ዘርፈን እንደገዛ ነው እንዲህ አርግ፣ ስለዚህ አማራ መታጠቅ የለበትም ብሎ የሰበከበትና የተናገረበት ነገር ነው። አንድ ጠቅላይ ሚኒስትር በዓለም ላይ ብዙ ብዙ ጀነራሎች አይተናል። ብዙ እንትኖች አሉ። በመንግስቱ እንደው በራሳችን ብዙ ሳንሄድ ማለት ነው። በመንግስቱ ማየት እንችላለን። በንጉሱ ስርዓት ማየት እንችላለን። ወደኋላ ሄደን ደግሞ በሚኒልክ ማየት እንችላለን። እና በእነዚህ ሁሉ ስንመለከት አገር አደጋ ላይ በወደቀችበት ሰዓት መንግስታት አይቀባጥሩ። አንድ ቋሚ ቁርጥ ያለ አቋም ነው የሚኖራቸው። ጠቅላይ ሚኒስትሩ ግን በየጊዜው ከህዝብ ላይ ለሚነሱ ጥያቄዎች፣ ከህዝብ ላይ ለሚነሱ ሮሮዎች፣ በህዝብ ላይ ለሚደርሱ በደሎች የሚሰጡት መልስ ህዝብን የሚንቅ፣ አገርን የሚንቅ እና የሚያዋርድ። ለምሳሌ እኔ የክልል እኮ የመንደር ሚሊሻ አይደለሁም ብለው የተናገሩበት ጊዜ አለ። በደቡብ ሄደው ማለት ነው። እህቶቻችን ታፍነው ተወስደው ደብዛቸው በጠፋበት ጊዜ ክቡር ሸንጎ ቦሌ መንገድ ላይ የተከልኩት አበባ ስለተነቀለብኝ እንደዚህ እንደዚህ ብሎ የሚያሾፍ ነው። በጣም ይሄ ማላገጥ ነው። በሀገር ላይ በህዝብ ላይ ማላገጥ ነው። ጠቅላይ ሚኒስትሩ ቃል ኪዳን ገብቶ አገርን ልምራ ሲል ዋናው ኃላፊነቱ አገርን የመጠበቅ ነው። መንግስቱን በተለያየ መንገድ ልንወቅሰው እንችላለን። መንግስቱ ግን ሶማሌ በወረረችበት ሰዓት የኢትዮጵያ ህዝብ ሆይ አገርህ ተደፍራለች፣ ተነስ፣ ታጠቅ፣ ዝመት ብሎ ነው 300,000 ሰው ሚሊሻ አስገብቶ፣ ታጠቅ ጦር ሰፈር አስገብቶ በ3 ወር ውስጥ አሰልጥኖ ወደ ዘመቻ የከተተው። ነገር ግን ጠቅላይ ሚኒስትሩ ቅድም ወንድሜ ተፈራ እንዳለው ምንም ባልታወቀ ምክንያት፣ ወታደራዊ ባልሆነ ምክንያት፣ በጣም እነሱ የሚሰጡትና የሚያሳዝነው ምክንያታቸው እንደኔና እንደተፈራ ወይም እንዳንተ ያሉት civilian ሰዎች ምንም አታውቁም፣ ይሄ ወታደራዊ ሙያ የሚጠይቅ ነው እየተባለ፣ ስልታዊ ማፈግፈግ እየተባለ ከላይ ጀምሮ ዛሬ ያሉበት ደረጃ ላይ ደርሷል። በኢትዮጵያ ውስጥ ለአማራው ህዝብ አንጡራ ሀብቱ የፈሰሰበት የኮምቦልቻ ኢንዱስትሪ ፓርክ በጠላት እጅ ወድቆ እንዲሰባበር አድርገውታል። ይሄን ስትመለከተው እነዚህ ሰዎች የሚሰሩትን አያውቁም አይደለም የምትለው፣ የሚሰሩትን ያውቁታል። ከእህቶቻችን መደፈር፣ ከወንድሞቻችን ከእህቶቻችን መገደል፣ ከአብያተ ክርስቲያኖቻችን መደፈር፣ ላሊበላን የሚያክል ነገር ማስደፈር፣ የተለያዩ አብያተ ክርስቲያኖችን ማስደፈር፣ የእስልምና ሃይማኖት ተቋሞችን ማስደፈር፣ ይሄ ሁሉ destruction እንዲመጣ ሲያደርጉ ጠቅላይ ሚኒስትሩ ሌላ አገር ያላቸው እስኪመስለኝ ነው እኔ በበኩሌ የተናገርኩት ማለት ነው። በግሌ እኚህ ሰውዬ የሚያስቡት ሌላ አገር አላቸው ወይ? ከኢትዮጵያ ውጭ የሚያስቡት ሌላ አገር አላቸው? ኢትዮጵያን ወዴት እየከተቷት ነው? ሌላውን ተው። ለምሳሌ በባሌ፣ በአሩሲ፣ በሻሸመኔ፣ በወለጋ፣ በመተከል የሚደረገው የአማራን ጭፍጨፋ የተናገሩበትና የተሳለቁበት ሁኔታ ሁሉ አለ። በለውጥ ጊዜ የሚያጋጥም ነው ብሎ የተሳለቁበት ጊዜ አለ። እሳቸው መተከል ሄደው በወጡ እግራቸው ገና አዲስ አበባ ሳይደርስ ህዝቦች ሲጨፈጨፉ ነበር። ይሄንን ህዝብ አስታጥቁት፣ ራሱን ይጠብቅ ሲባል እንዳይታጠቅ እየተባለ በሚያሳዝን መልኩ የራሳችን ወንድሞች የብአዴን አመራሮች የእሱን ትዕዛዝ ተቀብለው ህዝቡን ዛሬ በዚህ ላይ ደረጃ ላይ አድርሰውታል። በዚህ ሰቆቃ ላይ አድርሰውታል። እና አሁን ዛሬ ጠቅላይ ሚኒስትሩ ተነስተው ትላንትና ማጭድ ወይንም ደግሞ ትራክተር እና ቱቦ ምናምን ያስፈልግሃል ያሉት ሰዎች ዛሬ ቀውጢ በሚሆኑበት ሰዓት ይሄም ራሱ quote unquote መሆን አለበት። ይቅርታ አድርግልኝ ነው። ምክንያቱም እሳቸው ዘመቱ የተባለበት በአፋር ግንባር ነው። ወያኔ ያለችው ግን ደብረ ሲና ነው። You see፣ አሁን እዚህ ስብሰባ ከመግባቴ በፊት ባለኝ አንድ የምጠረጥረው site አለ። ለ TPLF ወታደራዊ ስትራቴጂ የሚሰጥ site አለ። ምንድን ነው ያለው? ጭፍራን መልቀቅና ካዛጊታን የሚባለውን ቦታ መልቀቅ ምንም ማለት አይደለም ለ TPLF። ምክንያቱም ባዶ ሜዳ ናቸው፣ ትናንሽ ናቸው፣ ለድሮን አደጋዎች ያጋልጣል፣ ለአውሮፕላን ድብደባ ያጋልጣል። ስለዚህ ወደኋላ አፈግፍገው ተራራማ የሆነውን ቦታ ይዘው መዋጋት ይችላሉ። ዋናው ዓላማ አዲስ አበባ ስለሆነ TPLF የ A2 መንገድን ይዞ ከደሴ አዲስ አበባ ያለው መንገድ ይዞ እየገፋ ነው መሄድ ያለበት እንጂ በዛ በኩል የሚያስፈልገው ነገር የለም። ምክንያቱም ትልቁ reward ኡ በዚህ ለ TPLF ኢትዮጵያን ለማፍረስ የሚፈልጉ፣ አማራን ለማጥፋት የሚፈልጉ ኃይሎች የሚፈልጉት አዲስ አበባን መቆጣጠር ነው። ጠቅላይ ሚኒስትሩ ከዚህ ቀደም እሳቸው ሳይሄዱ ማለት ነው በአፋር ግንባር የአፋር ህዝቦች ወይንም መከላከያ ሌሎችም ሆነው አስፈላጊውን ክልከላ አድርገዋል። ወያኔ ወደ ባቡር መስመሩን እንዳትይዝ። ትልቁ አደጋ ያለው በአሁኑ ሰዓት ትልቁ አደጋ ያለው የት ነው? ደብረ ብርሃን ነው። እኔ ያልተመቸኝ ነገር አለ። ለምሳሌ ልንገርና በዚህ ጉዳይ ላይ በደብረ ብርሃን አካባቢ የክልሉ አመራሮች በፖለቲካው sense ኡ ባይመቹኝም የክልሉ አመራሮች ግን የወያኔ ሰላዮች እየተባሉ እየታሰሩ ነው። ምን ነው ዛሬ መታሰር ጀመረ? የወያኔ ሰላይ ከነበረ በደሴ አልነበረም ወይ? በኮምቦልቻ አልነበረም ወይ?
በቆቦ አልነበረም ወይ? በወልዲያ አልነበረም ወይ? You see, ዛሬ ምን ነው ደብረ ብርሃን ላይ እንዲህ አይነት ሰዎች ማሰር ጀመረ ብዬ ራሴን መጠየቅ የጀመርኩበት ሰዓት። ምክንያቱም እንዴት ነው ዛሬ የተገለጠላቸው የወያኔ ተላላኪ የተባለ ቡድን ደብረ ብርሃን ላይ መከሰቱ እንዴት ነው የተገለጠላቸው? ወይንስ ሌላ አጀንዳ አለ? ራሳችንን መጠየቅ አለብን። ሁሉንም በ face value ወይንም ደግሞ እንደወረደ መቀበል የለብንም። ምክንያቱም ህግና ፍትህ የሌለበት ሀገር ነው ኢትዮጵያ። አንድ ሰው ሲከሰስ ማስረጃው ደርሶ በፍርድ ቤት ቀርቦ ይሄ ማስረጃ ተደርሶብሃል የሚባል አይደለም። ጊዜ አዋጅ ነው። ማንም ሰው ሊታሰር ይችላል። ለምንድን ነው እነዚህ ሰዎች ዛሬ suddenly ደብረ ብርሃን ላይ ቁጥራቸው በዛ ያለ የአማራ ተወላጆች እየታሰሩበት ያሉበት ሁኔታ? ይሄ የሚያጠያይቅ ነው። ስለዚህ ጠቅላይ ሚኒስትሩ ካዛጊታ ጭፍራ የተባሉ ቦታዎች፣ ሜዳማ ቦታዎች ላይ ሄደው ወታደሩ ካስለቀቀ በኋላ ነው አስለቅቅ ያለው ሙሉ ያሉት። You see, ይሄ እርስ በርሱ የሚጣረስ ነገር ነው። በመጀመሪያ ደረጃ ጠቅላይ ሚኒስትሩ በጦር ግንባር መገኘታቸው በ military ውስጡ liability ነው፣ liability ነው ካወቁት ማለት ነው በትክክለኛ። ምክንያቱም እሳቸውን ለመጠበቅ ቢያንስ ቢያንስ አንድ ብርጌድ ጦር ይሰማራል። አብይ ጠመንጃ ይዞ መሬት ለመሬት እየተንከባለለ እየተዋጋ ነው የሚል ኢትዮጵያዊ ካለ ሞኝ ነው። ለሞራል ጥሩ ሊሆን ይችላል። ግን ዛሬ አንድ ኬንያዊ በጻፈው ጽሁፍ ላይ ዛሬ አሁን እዚህ ከመግባቴ በፊት ካነበብኩት ጽሁፍ ላይ ምንድን ነው የሚለው? የሌላ ሀገር እንደዚህ አይነት ነገር ተከስቶ ሰውየው በሬሳ ሳጥን የመጣው፣ ስለዚህ ጠቅላይ ሚኒስትሩ ምን እያደረጉ ነው የሚል ጥያቄ ተከስቷል። ግን ያም የሆነ ይህ ጦርነቱ የሚያሰጋበት ቦታ ከአዲስ አበባ 200 ኪሎ ሜትር ርቀት ላይ ያለውን ወያኔ ነው ወይንስ ከአዲስ አበባ 300 እና 400 ኪሎ ሜትር በላይ ያለውን ወያኔ ነው? ያው defend የተደረገ ማለት ነው። ስለዚህ ይሄ ነገር ዋናው ነገር የአማራ ህዝብ ማወቅ ያለበት፣ የሸዋ ህዝብ ማወቅ ያለበት፣ በጎንደርም በጎጃም ያለው ፋኖ ማወቅ ያለበት ጠቅላይ ሚኒስትሩ ዘምቷል ብሎ መዘናጋት የለበትም፣ መዘናጋት የለበትም። ይሄ ነው bottom line መሆን ያለበት መወያየታችን።
እንመጣበታለን፣ እሱ ላይ እንመጣበታለን። አቶ እያሱ በጣም ነው የማመሰግነው። እዚህ ላይ ነው አሁን የጦርነቱን ሁኔታ በምንዳስስበት ጊዜ በአጠቃላይ ወደ አፋር አቅጣጫ የሚሄዱት የሰይጣን ጆሮ አይስማው እንጂ ችግር ቢኖር እንኳ ወደ ኤርትራ ለማፈግፈግ እንዲመቻቸው ነው የሚላል አሉባልታ ሊሆን ይችላል። ሰይጣንም እንደው መስማትም የለበትም። ምክንያቱም እንደዚህ አይነቱን ነገር እንትን ለማድረግ ችግሮች እየገፉ ቢመጡ ለእሳቸው ምቹ ቦታ የመያዝ አይነት አቅጣጫ የመያዝ ሁኔታ ነው የሚልም ብለው የሚናገሩ አሉ። ዶክተር አብይን እንደዛ ይሉታል ማለት ነው። ይሄ just የሆነ የሚሉት ክፍሎች ናቸው ይሄን የሚሉት ሊሆንም ይችላል፣ አይታወቅም። በዛ በኩል ቅርበት ስላለ ወደ አሰብም ወደዛም ለመሄድም ማለት ነው እና ያም አጋጣሚ ሊፈጠር ይችላል። ሄሊኮፕተር አጠገብ ሊኖር ይችላል። በቅርበት እንደዚ አይነቱን ነገር የማድረግ። ወደ አቶ ተፈራ ልሂድ። ያው ከጊዜያችን አኳያ እንትን ልበል፣ እኔ ብዙ መናገር እንትን አለ። ወደ አርስታችን እንሂድና ይሄ አማራ የሚባል የለም የሚሉ ሸዋ ላይ አማራ ሆኑ ይላል እና ይሄ አማራ የለም ሲሉን የቆዩ ክፍሎች ዛሬ ወታደራዊ ልብስ ለብሰው እንደውም ፋኖን ሁሉ የመሸኘት፣ ፋኖን አይዞ በርታ የማለት አይነት ሁኔታ ነው። አማራ የሚል ቃል ካፋቸው ሲወጣ ሰምተናል። እንዴት አየኸው አቶ ተፈራ? እንደው እንዲህ አይነቱን አጠቃላይ ሂደት ስታየው ምን አይነት የአማራው ልሂቅ ከዚህ የበለጠ ምን ማወቅ አለበት ብለህ ታስባለህ?
አመሰግናለሁ አቶ ስባለው። ይሄ የክፍለ ዘመኑ ቀልድ ነው ብዬ የምለው። ይሄን የምልበት ዋናው ምክንያት ጠቅላይ ሚኒስትር አብይ ወደዚህ ወደ ጦር ሜዳ ዘመቻ ሄዳለሁ ብለው ሲሉ እሳቸው አንደኛ በዚህ በ military science ካየነው ወይም በ military ማዕረግ ብናያቸው ኮሎኔል ናቸው፣ የ military እንትን ናቸው። እሱም በሆነ ወቅት ላይ መጥቶ የተለጠፈላቸው እንጂ through process በማንኛውም ወታደራዊ ሹመቶች ከበታች ሹማምንት ወደ ምክትል መቶ አለቃ፣ ከዛ መቶ አለቃ፣ ሻለቃ እንደዚህ እያለ የጠበቀ ሹመት አይደለም። አየህ፣ በ military የማዕረግ አሰጣጥ ላይ ስትመለከተው እነዚህ ሁሉ ሹመቶችን አልፈህ ነው ኮሎኔል ላይ የምትደርሰው። እና በዚህ ጊዜ ውስጥ ደግሞ የተለያዩ ግንባሮች ላይ ሄደህ ተሳትፈህ በልምድ፣ በ training፣ በችሎታ የምትመጣበት ነገር ነው። እሳቸው ግን አንደኛ ከእሳቸው በላይ ጀነራሎች ባሉበት ቦታ ነው ሲያዋጉ የቆዩት። ደብረ ሲና ድረስ እኮ ሲደረስ እኮ በሙሉ ጀነራሎች እኮ ልክ እንደ ቅልብ ሰንጋ ሆቴል ውስጥ አልጋ እየያዙ፣ የፋኖ ኃይል ደግሞ ሰብሮ TPLF ን በሚቀጠቅጥበት ጊዜ እሱን ቆይ አቁምና ወደዚህ ቦታ አሁን ሌላ ተልእኮ እየሰጡ ቦታ እየከፈቱ TPLF ን እያስገቡ ነው እዚህ የደረሱት። ስለዚህ እኚህ ሰውዬ አንደኛ ከእሳቸው በላይ ያሉ የ military ጀነራሎች ናቸው ጦርነቱን እየመሩ ያሉት። እዚህ እሳቸው በዚህ ደረጃ መሄድ ምን የሚያመጣው ለውጥ አለ? የትኛው military ችሎታቸው ነው? አሁን ለምሳሌ ኮሎኔል መንግስቱን ብናይ በተለያየ ጊዜ ህይወት ዘመኑን በወታደርነት ያሳለፈ ነው። የህይወት ዘመኑ በወታደርነት አሳልፏል። ከፍተኛ ልምድ ያካበተ ሰው ነው። እንደሳቸውም ተናግሮ ሳይሆን ለቀልድና ለጨዋታ ምንም ነገር ሳይታወቅ ጦርነት መሃል ገብቶ እግሩ ሁሉ የተመታ መሪ ነው ኮሎኔል መንግስቱ ማለት። ምክንያቱም ማንም ሰው ለዘመቻ በሚሄድበት ጊዜ ከበሮ ነጋሪት እያስጎሰመ እኔ እዚህ ቦታ ሄጃለሁ ብሎ አይልም። እውነተኛ ኢትዮጵያ አፍቃሪ የሆኑ ነገስታት እንደ ኮሎኔል መንግስቱ አይነቶቹ ምንም ነገር ሳይናገሩ ሄደው ጦርነቱን manage አድርገው በዚህ ደረጃ ነው ሲያደርጉ የነበሩት። ይሄም ልምድ አለን ለማለት ነው። በታሪካችን ይሄም ልምድ አለን። እኔ ግን የምለው እሳቸው የሄዱበት ዋናው ምክንያት በአጠቃላይ የኢትዮጵያ ውስጥ ያለው እንትን fail አድርገዋል። እሳቸው የሚገዙት መሬት የለም ከኦሮሚያና ከደቡብ በስተቀር። የትግራይ ክልል በራሳቸው ቁጥጥር ስር ነው ያለው። የአማራ ክልል ግማሹ በትግራይ ክልል ነው ያለው። የአፋርም እንደዚሁ። ስለዚህ ሶስቱን ክልሎች lose ያደረገ መሪ ኢትዮጵያ ውስጥ መንግስት ነኝ ብሎ ሊቀመጥ አይችልም። ስለዚህ በራሱ fail ያደረገ አለ ማለት ነው። ሁለተኛ በድርድሩ ወቅት ምናልባት እኚህ ሰውዬ ተጠይቀው የነበሩት ጥያቄ ሊኖር ይችላል ብዬ አስባለሁ። ይሄኛውም ምናልባት እርሶም ስልጣኑን ይልቀቁና የሽግግር መንግስት ይቋቋም እና inclusive ሆኖ ሁሉም ተወካዮች መጥተው የሽግግር መንግስት ያቋቁም የሚል ጥያቄም ቀርቦላቸው ሊሆን ይችላል። ስለዚህ ይሄንን ደግሞ መቀበል አይፈልጉም እሳቸው። ሁልጊዜ እሳቸውን ከስልጣን የሚነቀንቅ ነገር ከመጣ አፋጣኝ እርምጃ ነው የሚወስዱት። አንደኛው ይሄ ነው። ምናልባት እሳቸውን የማይጠቅም ከሆነ ድርድሩ በፍጹም አይቀበሉትም። በሶስተኛ ደረጃ ግን እስካሁን ድረስ በተለይ ይሄ ምርጫ ተብሎ ወደ ፓርላማ ሲገቡ አይተህ እንደሆነ በሙሉ የሰበሰቡት ኢትዮጵያን ጠል የሆኑ የኦነግን ሰዎች ነው የሰበሰቡት ወደ ምክር ቤት ውስጥ። ኢትዮጵያን ማፍረስ አለብን፣ ባንዲራ ማቃጠል አለብን፣ ከምድር ገጽ ላይ ማጥፋት አለብን የሚሉ ሰዎች የተሰባሰቡበት የኦነግ የኦሮሙማ ፖለቲካ አለ በአሁኑ ሰዓት። አሁን ልክ እንደማይታወቁ እንደ ንጹህ ኢትዮጵያኖች ሆነው እነ አዳነች አቤቤ የመሰሉ ሰዎች የሚናገሩት ነገር እውነት አይደለም፣ 100% ውሸት ነው። ግን ያደረጉት ለእኔ የሚመስለኝ ጠቅላይ ሚኒስትሩ ለኦሮሙማ ፖለቲካ ቦታውን ለቀው ሄደዋል በአሁኑ ሰዓት። በዚህ ሰበብ የጦር ዘምታለሁ የሚለው የብዙዎቹን ኢትዮጵያኖች ልቦና እንደሚገዛ ያውቁታል። ምክንያቱም ኢትዮጵያ ኢትዮጵያ ብሎ ስለሚል በሁሉም አእምሮ ውስጥ ይሄ ገብቷል። አሁን ደግሞ ወደዛ ሄዳለሁ ጠላት ለመከላከልና ለማዋጋት ብሎ ሲሉ ይገዛቸዋል ሁሉንም። ምክንያቱም በዚህ ጨዋታ ያደጉ ሰው ናቸው። ይሄንን ጨዋታ እየደጋገሙ ካርዱን እየቀያየሩ ሲጠቀሙበት የነበሩ ሰው ናቸው። ስለዚህ የዚህ ኢትዮጵያ ብሎ የሚለውን ሀሳብ ለመግዛት ችግር የለባቸውም እሳቸው። በዚህ ግን ምንድን ነው ያደረጉት? በዚህ ዘመቻ ላይ አስቸኳይ አዋጆች ተላልፈዋል። እነዚህ አዋጆች ተፈጻሚ የሚሆኑት በተወሰኑ ሰዎች ቁጥር ነው። አብዛኞቹ ኦሮሙማ ሰዎች ናቸው። ለምሳሌ ምክር ቤቱ አያገባውም፣ የጠቅላይ ሚኒስቴር ጽሕፈት ቤት አያገባውም፣ ሚኒስትሮች አያገባቸውም፣ ፍርድ ቤት አይመለከተውም። ስለዚህ target ያደረጉ አማሮችን በአሁኑ ሰዓት የሚለቅሙበት መንገድ ይሄ ነው። Target የተደረጉ ለምሳሌ ለኢትዮጵያ ብለው የሚዋደቁትን በአሁኑ ሰዓት የህዝባዊ ፋኖን አደረጃጀት በአጠቃላይ እስካሁን ድረስ መሳሪያ አስታጥቁን፣ ጥይት ስጡን፣ የቡድን መሳሪያ አስታጥቁን እያሉ ሲለምኑ የቆዩ ናቸው። አይተሃል። ገና ሲገቡ ጀምሮ እስካሁን ድረስ እኛ የመከላከያን ጣልቃ ገብነት አንፈልግም። እኛ የምንፈልገው ልክ እነሱ እንደታጠቁት ታንክና መድፍ አንጠይቅም። እኛ የምንፈልገው የቡድን መሳሪያ እንደ BR እና ሞርተር አይነት ነገር መትረየስ ስጡንና ለእኛ ተውልን፣ የአማራን ክልል ራሳችን ነፃ እናወጣዋለን ብለው በተደጋጋሚ ፋኖዎቹም ህዝባዊ ኃይሎቹም ሚሊሻዎቹም ቀርበው ሲናገሩ ማንም ሰው ሰምቷቸው፣ ነገር ግን ለእሳቸው threat ኡ የአማራ ኃይል እንጂ የ TPLF ኃይል አይደለም። የ TPLF ኃይልማ በአደባባይ የአማራ ንብረት እየጫነ ወደ ትግራይ ሲሄድ፣ ፋብሪካ እየፈታ ወደ ትግራይ ሲሄድ፣ ግማሹም የኦሮሙማ ሰዎችም ገብተው እነዚህ ኦነጎች እየፈቱ የኮምቦልቻን እንትን ሲወስዱ ዝም ብለው እኮ ነው የተመለከቷቸው። በጠራራ ፀሐይ አስፋልት ላይ እንዴት አንተ አየር ኃይል ያለህ፣ ሚግ ያለህ፣ ተዋጊ ሄሊኮፕተር ያለህ፣ መቺ ኃይል ያለህ ኃይል እንዴት ነው በቀጥ ባለ መንገድ ላይ ይሄ ሁሉ ንብረት ከአማራ ተጭኖ ወደ ትግራይ ሲገባ ዝም ብለህ የምትመለከተው? ለመሆኑ እኚህ ሰው የአማራው ህዝብ ወኪል ናቸው ወይ ከነጭራሹ? ስለዚህ ይሄን ያደረጉበት ምክንያት እሳቸው በመሄድ ሰበብ ዞር ካሉ በኋላ አጠቃላይ ስልጣኑን ለኦሮሙማ የሰጡት። ስለዚህ በአሁኑ ሰዓት ኦሮሙማ ፖለቲካው አዲስ አበባ እየተቆጣጠረ ነው። ምናልባት አዲስ አበባ የሚባል ስም ከአሁን በኋላ ላንሰማ እንችላለን። እነሱ በዚህ በቅጥል ስማቸው በ fake ስማቸው ፊንፊኔ እያሉ አዲስ አበባ የሚጠሩበት ደረጃ ላይ ደርሰዋል። እነዚህ የሚያመጡት ኦነግ ሰዎች በሙሉ purpose ነው ወደዚህ ጠቅላይ ሚኒስትሩ ያመጧቸው። ኢትዮጵያን በኦሮሙማ አቅጣጫ እንዲመሩ ነው ያመጧቸው። በተረፈ ግን ሌላውን ማታለል፣ ሌላውን ማደንዘዝ፣ የሌላውን ሰው brain wash ማድረግ የእሳቸው በቃ አደገኛ ስራቸው ይሄ ነው፣ ሰው ያላወቀባቸው። ስለዚህ 90% ደግሞ በዚህ የሚደሰተው ማን ነው? አማራው ነው። ኢትዮጵያ ብለህ ስትለው አረንጓዴ እንደ በግ ተስቦ ነው የሚሄደው። ግን የአማራ እሴት የተሸከመውን አማራውን፣ የኢትዮጵያን እሴት የተሸከመውን አማራውን አጠፋዋለሁ ነው ያሉት። አሁን በዩኒፎርም ሰበብ ያወጡት አዋጅ የአማራ ፋኖን ሚሊሻ ለመምታት የወጣ እቅድ ነው። ለምን እነሱ የመከላከያ ልብስ ሊለብሱ አይችሉም? የልዩ ኃይሉ ልብስ ሊለብሱ አይችሉም? እስካሁን ድረስ እየተደባለቁ እየለበሱ ልብስም ስለሌላቸው ይዋጉ ነበር። አሁን ግን ለይቶ መምታት እንዲያስችላቸው በአዋጅ ስም ይሄን እንትን አድርገውታል። ስለዚህ በአጠቃላይ የኦሮሙማ ፖለቲካ የኢትዮጵያን አገዛዝ በቁጥጥር ስር ያደረገበት ሰዓት ነው።
እሱም ተሽሮ እኮ ልብሱ እኮ ተሽሮ አየነው። እሱንም እያየነው እኮ ነው በአንዳንድ ሰዎች ላይ።
አዎ፣ እሱም ላይ ስሙላ ነው። እሱ የተሻረው የአማራ ልዩ ኃይል የአማራ ፋኖና ሚሊሻ እንዳይታጠቀው ነው። በተረፈ ግን ማንም ሰው ይሄን የ military member ካልሆነ ድረስ እንዳይለብሰው ተብሎ አሁን የሚገቡት የፌስቡክ አርበኞች፣ የ social media አርበኞች እዚህ ሀገር ህዝብ እንትፍ አድርጎ የተዋቸው የተፋቸው እነሱ በሚገቡበት ጊዜ ያ ልብስ እየተሰጣቸው የመደበኛ የተሰጣቸው ህጉ እርስ በርሱ የሚጻረር ለሚፈልጉት ያደርጉታል፣ ለማይፈልጉት ደግሞ ለይቶ መምቻ አድርገው ይጠቀሙበታል። እና በዚህ ሰዓት ኢትዮጵያ አደገኛ አጣብቂኝ ውስጥ ነው የገባችው። በተለይ የአማራ ህዝባችን የዘር መጥፋቱ አንሶ፣ መጨፍጨፉ መፈናቀሉ አንሶ፣ አሁን ደግሞ ኢትዮጵያን በኦሮሚያ የበላይነት ለማስቀጠል እሳቸው ሀዲዱን ዘርግተው ጨርሰዋል። አሁን ሰጥተዋቸው ነው የመጡት። እኔ ኢትዮጵያን እወዳለሁኝ፣ ለኢትዮጵያ እንትን አደርጋለሁ፣ fake ነው፣ ሐሰት ነው። እናንተ ግን ቦታውን ያዙ። አሁን በዚህ ሰዓት የዜና ተቋሞችን ዘግተዋል። ፌስቡክ ተዘግቷል። መረጃ ቲቪን የሚያክል የህዝብን ድምፅ የሚያወጣ መረጃ በዚህ ሰበብ እንዲዘጋ ተደርጓል። አሁን በአሁኑ ሰዓት ጸጥ አድርገው የሁሉንም አንደበት ዘግተው እኚህ ሰውዬ ስራቸውን እየሰሩ ነው ያሉት። ይሄ ማንም ኢትዮጵያዊ ዝም ብሎ ተሸፍኖ የተቀመጠ ኢትዮጵያዊ እንዲረዳው ያስፈልጋል። በሚገለጥበት ጊዜ ኢትዮጵያ የምትባል ነገር የለችም። አሁንም ኢትዮጵያን እኔ እኮ አራጄ እኮ አዳኜ ሊሆን አይችልም። ገዳዬ በየትኛው መንገድ ነው አዳኜ ሊሆን የሚችለው? እኚህ ሰውዬ እኮ ላለፈው 3 ዓመት እኮ ኢትዮጵያን ሲያፈርሱ የመጡ እኮ ናቸው። አየህ፣ ህዝብ ሲጨፈጨፍ ማየት እኮ ማለት ኢትዮጵያን ማፍረስ እኮ ማለት ነው። ቤተሰብ እኮ ነው የምታፈርሰው። ህፃናት ሲገደሉ፣ እናቶች ሲታረዱ ዝም ብሎ ማየት እኮ ሀገር እኮ ህዝብ ነው። ከህዝብ ውጭ እኮ ሀገር እኮ ሸንተራራውና ሜዳውና ወንዙ ሊሆን አይችልም። ስለዚህ በምን ያህል ቁጥር ነው ከኦሮሚያ ክልል ከቤንሻንጉል ተፈናቅለው የወጡት አማራዎች፣ በየጫካ ውስጥ የሚኖሩ አማራዎች? እኚህ ሰዎች እኮ ለነዚህ ኢትዮጵያውያን ያውም ደግሞ የአካባቢውን ቋንቋ ተምረው ልጆቻቸውን በአፍ ቋንቋ እያስተማሩ በእነሱ አፍ ቋንቋ በእርሻ በተለያየ ነገር አንደኛ ሆነው የሚኖሩትን ዜጎች እኮ በጠራራ ፀሐይ እያሳነቁ ሲያስገድሉ እኮ አንድ ትንፋሽ ብለው የሚናገሩት ነገር የለም። ቅድም ወንድሜ ኢያሱ ሲጠቅሰው ነበር። በቤንሻንጉል ጉሙዝ እሳቸው ይሄንን ሰውዬ ጀነራል አስራትን አንሱልን ብለው ሄደው እሳቸው ግን ሄደው እሱን አጽድቀው እግራቸው ሳይለቅ እኮ ወደ 300 ሰዎች የተረሸኑት በዘር ማጥፋት ወንጀል በግሬደር የተቀበሩት። ስለዚህ እሳቸው የኦሮሚያን ፖለቲካ እያስፋፉ የአማራውን ኃይል ደግሞ እየጨረሱ እያወደሙ ነው እዚህ ደረጃ ላይ የደረሱት። አሁን ደግሞ በአጠቃላይ ኦሮሙማ የሚባለው ፖለቲካ ኦነግ እሳቸው ሲሰሩት የነበረው ፖለቲካ ኢትዮጵያ እንዲረከብ ነው አሁን ያደረጉት በዚህ በዘመቻ ስም። ምክንያቱም የትኛውም ጠቅላይ ሚኒስቴር ቦታው ላይ እኮ ሆኖ እኮ የሚያዋጉት እኮ እሳቸው ነበሩ። Situation room ውስጥ እያንዳንዷን ነገር እያየን ነው የምንዋጋው እኮ ሲሉ የተናገሩ ሰው ናቸው። ዛሬ ምንድነው ለውጥ የሚያመጡት እሳቸው? ቅድም ወንድሜ እያሱ እያለው አዲስ አበባ መግቢያ ሸዋሮቢት ላይ ደርሰው እሳቸው እዛ ነፃ የወጣው አፋር ጀግና ነው፣ ጀግና ህዝብ። እንደውም ከዛ ሁሉ አልፎ ትግራይ ክልል ውስጥ ሁሉ ገብቶ ቦታ የያዘ ህዝብ ነው የአፋር ህዝብ። የውጊያ ብቃት የለበትም። መሳሪያ የቡድን መሳሪያ ከተሰጠው ሌላውንም ነፃ ማውጣት የሚችል ነው። እና እዛ safe የሆነ ቦታ ላይ ሄደው የአውሮፕላን access ቦታ ላይ ያለበት ቦታ ላይ ሄደው እዛ ሰመራ ላይ ይሄን አረግን ይሄን አረግን ቢሉ ምንም ውሃ የማይቋጥር ነገር ነው። ስለዚህ እየተጭበረበረ ያለው አሁንም ደግሞ እየታለለ ያለው ይኸው የፈረደበት አማራ ነው። በተረፈ ግን የሸዋ ኦሮሞ ስንል የሸዋ አማራ ስንል ወይም ደግሞ ሸዋነት ኢትዮጵያዊነት ነው። የንጉስ ሚኒሊክ የተከሉት ተክል ኢትዮጵያዊነትን የያዘ የሸዋ politics ነው። አይተህ እንደሆነ ከማንኛውም ሰው ጋር አብሮ መኖር የሚችል፣ አብሮ መጋባት የሚችል፣ ምንም luggage የሌለው፣ የዘር የምናምን ነገር የሌለው የሸዋ politics የእምዬ ሚኒሊክ ፖለቲካ ኢትዮጵያን ያቆመ የአድዋን ያመጣ ፖለቲካ ኢትዮጵያን አንድ ላይ አድርጎ blend አድርጎ የማቆም ችሎታ ነው። ይኸውም በጋብቻ፣ በክርስትና፣ በፍቅር ተያይዞ ያለ። እነዚህ ግን አሁን ሸዋ ላይ ነኝ አማራው እንደዚህ ነው ብለው የሚናገሩ እነማን ናቸው? በለገዳዲና በለገጣፎ በሱሉልታ የአማራውን ህዝብ እኮ የጨረሱ ናቸው። በቡራዩ እኮ የአማራውን ህዝብ እኮ ያስጨረሱ ናቸው። በሳንጃ እኮ ያሳረዱ እኮ ናቸው። መነኩሴዎች ሳይቀሩ እኮ ቤታቸው ላይ እኮ ግሬደር በግሬደር እየተገነጠለ እኮ ወንዝ ዳር የወደቁበት የጣሉ ሰዎች እኮ ናቸው። አዳነች አቤቤና የኦሮሚያ ፖለቲካ ያለበት የእነሱን ማህበረሰብ አዲስ አበባ አካባቢ ለማስፋት ተብሎ እነዚህን የአማራ ተወላጆች ኦርቶዶክስ ክርስቲያንያን እየፈነቀሉ እኮ ነው ጥሎ ሜዳ ላይ የጣሏቸው። ዛሬ መጡና እነሱ ኢትዮጵያ ይሆኑ፣ ዛሬ መጡና ለአማራው ተቆርቋሪ ሆኑ። እና ይሄ ከባድ ከባድ መከራ የሚያመጣ በአዲስ አበባ ነዋሪ ላይ በተለይ የአማራ ብሔር በሆነ ነዋሪ ላይ ከባድ መዘዝ ያለው ስራ ነው በአሁኑ ሰዓት እየተሰራ ያለው። አዳነች አቤቤም ትሁን ሌሎቹም የኦሮሙማ የበላይነትን ለማስቀጠል የመጡ ሰዎች ናቸው እንጂ ስለ ኢትዮጵያና ስለ ኢትዮጵያነት ደንታ ያላቸው አይደሉም። አዳነች አቤቤ ራሷ የተናገረችው መስማት አለብን። አንቀጽ ይሄን ሁሉ ጦርነት ከምትዋጉ አንቀጽ 39ን ተጠቅማችሁ እኮ መገንጠል ትችላላችሁ እኮ ብላ ያለች ሴት ናት። አሁን እሷ ስለ ኢትዮጵያ የሚያንገበግባት ሰው ናት። ሰው እንዴት ነው የማይረዳው? ይሄንን አይኑን ገልጦ ለምንድን ነው የማያየው? ሲሆን ኢትዮጵያኖች አንድ ሆነው እንዲኖሩ ይሄንን ቆሻሻ የሆነ ህገ መንግስት ጠቅላይ ሚኒስትር አብይ ስልጣን ላይ እንደመጡ ማፍረስ ነበረባቸው። የሚጠበቀውም ከሳቸው ይሄ ነበር። ኢትዮጵያን የሚወድ ሰው እኮ ኢትዮጵያኖች ተከፋፍለው እርስ በርስ ሲጨራረሱ እኮ ዝም ብሎ አይመለከትም። ኢትዮጵያ ያለ እኮ ይሄንን ከፋፋይና እርስ በርስ የሚያባላ ህገ መንግስት በመጀመሪያ በህግ ማገድ እኮ ነበር። ከዛ ደግሞ ክልሎችን አፍርሶ እኮ ኢትዮጵያን በጂኦግራፊ እኮ ማዋቀር ይችሉ ነበር። እሳቸው ግን ሆነ ብለው ሌሎች ክልሎች ሁሉ እየፈጠሩ ያሉ ሰው ናቸው እኮ። ህወሓት በሄደበት መንገድ አፋጥነውት እንደውም speed up አድርገው ሌሎች ክልሎችን እኮ ፈብርከው ያመጡ ሰው እኮ ናቸው። ስለዚህ ሰው መመልከት ያለበት ይሄንን ነው። እኚህ ጠቅላይ ሚኒስቴር ከመጡ ጊዜ ጀምሮ ኢትዮጵያ ውስጥ ሰላም የለም። ሀገር እየታመሰች ነው ያለችው። ኢትዮጵያ በአፍሪካ ውስጥና በዓለም የምታወቅበት አንድና አንድ የቀራት መንገድ ይሄ ጦረኝነት ነበር፣ መከላከያ ነበር። በታሪኳ ከጣሊያን ጋር፣ ከሱዳን ጋር፣ ከደርቡሾች ጋር፣ ከግብጾች ጋር ያልተዋገችው የለም። ከሶማሌ ጋር ቅድም ወንድሜ እያሱ ጠቅሶታል። በ3 ወርና በ5 ወር ጊዜ ውስጥ ከ300,000 በላይ የሚሊሻ ሰራዊት መጥቶ እኮ እስከ ካራማ ድረስ አንገቱን ሰጥቶ እስከ ሞቃዲሾ ድረስ ሄዶ ኢትዮጵያ ነፃ ያወጣ እኮ ኃይል ያለበት ነው። ኢትዮጵያ የምትታወቀው በመከላከያዋ ነው። በዚህ ማንም የሚያማት የለም ከአፍሪካ ውስጥ። አሁን ግን መከላከያውን ያስደፈሩ እና ከአንድ አገር የማይጠበቅ በውስጥ ጦርነት ይሄ ሁሉ ህዝብ ያለቀበት፣ ይሄ ሁሉ ውድመት የደረሰበት፣ ኢትዮጵያ መከላከያ ኃይል ከውጭ ጋር ሄዶ መዋጋት የሚችል ኃይል በዚህ ደረጃ የተፍረከረከበት፣ በዚህ ደረጃ የፈረሰበት ነው። ይሄ የሚያሳይህ ጠቅላይ ሚኒስትር አብይ የመከላከያን ተቋም እያፈረሱ እንደሆነ ማወቅ አለብህ። ህወሓት 27 ዓመት የኢትዮጵያ ኦርቶዶክስን ቤተክርስቲያን ሲያፈርስ ቆይቷል። ኢትዮጵያነት ማንነት ያላትን ሁሉንም በአንድ ላይ የያዘችውን ጠቅላይ ሚኒስትር አብይ ደግሞ ኢትዮጵያዊ የሆኑ መዋቅሮችን እያፈረሱ መከላከያ ነበር የቀራቸው። መከላከያውን form አስይዤዋለሁ ብለው መከላከያውን ያፈረሱት። በአሁኑ ሰዓት ማንም የመከላከያ ወታደር በንጹህ ጭንቅላት የሚዋጋበት ሰዓት ላይ አይደለም። ይሄ በሙሉ የሚሰሩት ነገር fake ነው። ስለዚህ ህዝቡ ይግባው፣ understand ያድርግ። ስለዚህ ያለው ሁኔታ ይሄን ነው የሚመስለው።
በጣም አመሰግናለሁ አቶ ተፈራ፣ ያለውን ነገር እንዳለ ነው ቁጭ ያደረግከው። ይህንኑ ጉዳይ አስመልክቶ ምናልባት አቶ እያሱ የምትጨምረው ነገር ካለ በዚህ ላይ በአርስቱ ላይ አማራ የሚባል የለም የሚሉት ሸዋ ላይ አማራ ሆኑ የሚለው ነው። እና እዛ ላይ እሱ ላይ የምትለውን ነገር ብለህ ሌላው ተጨማሪ ነገር ምናልባት ያው እንግዲህ አጠር እያደረጋችሁ ሰዓቱም ስለሌለ የህዝባዊ ኃይሉ እንቅስቃሴ ላይ አሁንም በከፍተኛ ደረጃ ምንም ነፃ እናርግ እያለ ነው። ነፃ እናርግ፣ አስታጥቁን፣ እኛ እንበቃለን፣ ቅድም አቶ ተፈራ እንደጠቀሰው እያሉ ችግር ያለበት ሁኔታ ነው ያለና እሱንም ለማጥፋት የተወሰዱ ሁኔታዎች ነበሩ። እሱን በኋላ ልገልጸው እችላለሁ። የተወሰዱ ነገሮች ነበሩና ይሄ በአርስቱ ዙሪያምና ሌሎች ተያያዥ ጉዳዮችን ማንሳት ይቻላል እና እድሉ ለአንተ ነው አቶ እያሱ።
ጥሩ። አንድ መቼም ወንድሜ ተፈራ ብዙ ነገር በጣም ቆንጆ ሁኔታ ገልጾታል። ስሜት በተሞላው እና ቁጭት በተሞላው ሁኔታ ነው የገለጸው እና እንዲህ አይነትና ስሜት ለሰው ሊገባው ያስፈልጋል። ግልጽ ነው። ይሄ ስሜትና ቁጭት ዝም ብሎ የመጣ አይደለም። ነገሩን ከውስጥ ከመረዳት ጭምር ነው። ግን አንድ ነገር አባባል አለ፣ እንደው ተረት አበዛ እንዳትለኝ እንጂ መለስ አይወድም አሉ የአማራ ተረት፣ ግን philosophy ናቸው። የጎባጣ አሽከር አጎንብሶ ይሄዳል ይባላል እና ምንድን ነው ጠቅላይ ይኸው አንድ መስመር ላስይዝ የምፈልገው point አለ። ምክንያቱም ጠቅላይ ሚኒስትሩ ዛሬ ተነስተው ጦሩን እመራለሁ ሲሉ በ argument ወይም ደግሞ ዝም ብሎ ነገሮችን እንተንትን ብንል ከዚህ ቀደም ጦሩን አልመሩትም ነበር ማለት ነው። Picture ኡ ያ ነው። እስከ ዛሬ ድረስ ተከናንበው ተኝተው ነበር ማለት ነው። እስከ ዛሬ ድረስ ጦሩን አልመሩትም ማለት ነው። ማለት ጦሩን አሁን ሄጄ እኔ ራሴ ገብቼ መምራት አለበት ማለት ቅድም ወንድሜ ተፈራ እንዳለው በጦርነት በስለው በጦርነት አድገው በጦርነት ሂደት ውስጥ ተሾመው ያሉ ጀነራሎች እውቅና አልሰጧቸውም ማለት ነው። Squash ነው ያደረጓቸው ማለት ነው። ነገር ግን በጦርነቱ በትክክል መዋጋት የሚገባቸው ጀነራሎች ሳይዋጉ ቀርተው እነሱን paralyze አድርገው በብሔር ያደራጇቸው ጀነራሎች በብሔር ነው ያደራጇቸው። ቅድም ወንድሜ ተፈራ የገለጸው ነገር አለ። መፈንቅለ መንግስት ብቻ እንዳይደረግባቸው ፈርተው ያደራጁት የብሔር የጀነራሎች ያለውን ጦርነት ስልታዊ ማፈግፈግ አድርገው እዚህ ደርሰዋል። ዛሬ የነዚህ የግድም የጎባጣ ምንድን ነው የጎባጣ አሽከር ጎንብሶ ሄዳል ያልኳቸው እነዚህ ጠቅላይ ሚኒስትሩ ጎባጣ የምለው ምንድን ነው አቅም የሌላቸው ደካማ የሆኑ በአመራር ብቃት የሌላቸው እሳቸውን ተከትለው አሁን ለምሳሌ አዲስ አበባ የአያቶች የከብት መጋጫ ነበረ ብሎ የተናገረ መጽሐፍ የጻፈ እኔ ደግነቱ ብዙም አንዳርጋቸው ጽጌን የመሰለ ሰው ዛሬ ምንም የውትድርና ብቃትና ልምድም የሌለው ሰው ፋቲግ ለብሶ በሸዋ ምድር ተነስቶ የአማራ ፋኖችን ለመሸኘት ሲሞክር የሚያሳይህ ቀልድ ቅድም ወንድሜ የዘመናችን ቀልድ ነው ብሎታል። እነሱ ብቻ አይደለም፣ በኮሜዲ ስራው የሚታወቅ ታማኝ እንደ እርጎ ዝንብ በየቦታው የሚገባ ማለት ነው። እንደ እርጎ ዝንብ ከዚህ ቀደም ታስታውስ እንደሆነ ወንድሜ እሱ ባለው ጦርነቱ ወደ ትግራይ እንደተጀመረ ለትግራይ ሰው እዚህ ተፈናቅሏል፣ የአማራ ክልል ህዝብ ተፈናቅሏል፣ በዚህ በመተከል ተፈናቅሏል፣ በወለጋ ተፈናቅሏል፣ በየቦታው ተፈነቃቅሎ እያለ የራሷ እያረረበት የሰው ታማስላለች እንዲሉ ለነሱ ገንዘብ እንሰብስብ እንርዳ ብሎ መርዳቱ ጥሩ ነው፣ እሱ አይደለም ግን ሚዛናዊ የሆነ ጭንቅላት እንደሌለ ነው የሚያሳየኝ። ምክንያቱም የተፈናቀለ በጦርነቱ የተጎዳ ህዝብ አለ፣ በወልቃይት፣ በሰሜን ጎንደር፣ በታችም እንደዚሁ እንዳልኩት ማለት ነው። ዛሬ ደግሞ የወታደር ልብስ ለብሰው ድራማ ይሰራሉ። በማግስቱ ማታ የምታገኛቸው ግን ሸራተን ውስኪ እየጠጡ ነው። ይሄ ነው በኢትዮጵያ ላይ እየተቀለደ ያለው ቀልድ። እና የአማራን ህልውና ያላወቀ ስለ አማራ መሞት፣ ስለ አማራ መዘረፍ፣ ስለ አማራ መደፈር እንዴት ሊገባው ይችላል? እኔ እንደው ይቅርታ አድርግልኝና አንዳንድ ሰዎች በጣም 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 የአእምሮ ችግር ያለባቸው ናቸው። እንዲህ አይነት ሰዎች ጭራሽ በአማራ ክልል መድረስም አይገባቸውም ነበር።
የአማራንም አይን ቀና ብሎ ማየትም አይገባቸውም ነበር። ምክንያቱም አማራ የሚባል ነገር የለም እያለ እሱ የተማሪ ንቅናቄ ውስጥ ሆኖ፣ እሱ ኢህአፓ ውስጥ ሆኖ፣ እሱ ኢህአዴግ ውስጥ ሆኖ፣ እንዲያውም ታስታውስ እንደሆነ ከኢህአዴግ ሲጣላ የአማራ ትግል ኬት ወዴት ብሎ የጻፈ ሰው ነው። የአማራ ትግል ኬት ወዴት ብሎ የጻፈ ነው የዛሬ 30 ዓመት። Then suddenly ደግሞ ሲመጣ ማገልገል ሲፈልግ፣ ሎሌነት ሲፈልግ፣ opportunity ሲፈልግ ደግሞ አማራ ደግሞ የለም ብሎ ይተርትልሃል። የአማራ ህዝብ እንደዚህ አይነቶች ሰዎች ለይቶ ማወቅ አለበት። እኔ እሱን ነው የምለው። አማራም ሆነው ከእንደዚህ አይነት ሰዎች ጋር የሚሰሩ ሰዎች ራሳቸው መነጠል መቻል አለባቸው። ራሳቸውን መነጠል መቻል አለባቸው። ከዚህ ቀደም ለምሳሌ አሁን በቀደም በተፈጠረው ሁኔታ ዶክተር እሌኒ ማንሳት ስላለብኝ ነው። የሸዋ ሰው ነች፣ አባቷ የሸዋ ሰው ናቸው እንደ እሷ እንዳለችው ከሆነ። እና ብርሃነ መስቀልን ምንድን ነው ያለችው? የምታደርገውን ነገር I encourage you ነው ያለችው። እኔ ሰውም እንደነካው አልገባኝም። I encourage you ምንድን ነው ብርሃነ መስቀል እያደረገ ያለው? ሁላችንም የምናውቀው ነው፣ መድገም አያስፈልግም። አሁን ይሄ ሁሉ ባለበት ሁኔታ የአብይም መንግስት ይሁን የክልሉ መንግስት ቢሆን የአገሩ ገበሬ በሚያውቀው ቋንቋ ፋኖ ብሎ ጥንት ጣሊያንን እንደወጋ ነፃነቱን እንዳስከበረ አሁንም ነፃነቴን ላስከብር፣ መብቴን ላስከብር፣ እናቴን፣ እህቴን፣ ሚስቴን አላስደፍር ባለ መልሶ መንግስት የሱ ጠላት ሆኗል። በዚህ ነገር ላይ ብዙ ተነጋግረናል። እኔ የምለው መልእክቴ ምንድን ነው? ከመንግስት ምንም አይነት ነገር መጠበቅ አስፈላጊ ነው ብዬ አልገምትም። ምክንያቱም መንግስት ፋኖን የሚለው ወይንም የአማራ ልዩ ኃይል አደረጃጀትን የሚለው የሚያየው በጠላትነት ነው፣ including ብአዴን። ከጠላትህ መሳሪያ አትቀበልም፣ ከጠላትህ ድርጎ አትቀበልም፣ ከጠላትህ ልብስ አትቀበልም። ማድረግ ያለብህ እንደ አያቶችህ እንደ አባቶችህ ፋኖ ብለህ ከጠላት ጋር ተናንቀህ መሳሪያውን ነጥቀህ የጠላትን መውጫና መግቢያ በትጥቅ ትግል በምታውቀው መውጫና መግቢያውን ማሳጣት ነው። ይሄ ነው የሚያዋጣው። ምክንያቱም እነዚህ ሰዎች ከዚህ ቀደም አንድ ጽሁፍም አበርክቼ ነበረ እንዳየኸው የፋኖን ትግል በተመለከተ። የፋኖ ትግል ዞሮ ዞሮ ሰለባ ነው የሚሆነው ለዚህ system ኡ። ምክንያቱም የአማራን መጠናከር አይፈልጉትም። በዚህ ላይ በጣም መጠንቀቅ ያለብን ምንድን ነው? አማራ የውጭም ጠላት እንዳለብን መገንዘብ አለብን። ግብጾች አሉ። በሚያሳዝን ሁኔታ ደግሞ አሜሪካኖችም ደግሞ አሁን ጨምረውበታል። እሱን አንድ article ከሰሞኑ አበረክታለሁ ብያለሁ። ምንድን ነው ኢትዮጵያዊነት የሚለው ከዚህ ቀደም አስከብሮ የኖረ አሁንም ደግሞ ለማስከበር የሚታገለው ህዝብ አማራው unfortunately ሆኖ ማለት ነው። ሌላው በብሔር ተደራጅቶ ተደራጅቶ ለስንት ዓመት አገሪቱን ለመበጣጠቅ በሚሞክርበት ሰዓት ይህ የአማራ ህዝብ ነው አይሆንም እያለ እየታገለ ያለው። ይሄንን ህዝብ ማድቀቅ፣ ይሄንን ህዝብ ማዳከም ያስፈልጋል። ቅድም ወንድሜ ተፈራ እንዳለው የአማራን ክልል ጠቅሶ እንደተናገረው አማራን እንደገና መልሶ ለመገንባት 30 ዓመት ወደኋላ ያስፈልጋል ተብሏል። ደብረ ብርሃን ደግሞ ስትጨምር ስንት ዓመት ነው እንደገና የሚያስፈልገን ማለት ነው? ደብረ ብርሃን ሁለተኛ ኢንዱስትሪ ከተማ ነች። ከዛ በኋላ አዲስ አበባ ደግሞ ከሆነ የአማራ ህልውና በጣም አደጋ ላይ የሚወድቅ ነው። ስለዚህ የአማራ ልዩ ኃይልም ሆነ ለአማራ የሚታገል ማናቸውም ኃይል X ሆነ Y Z ብትለው ማድረግ ያለበት በራሱ ታጥቆ በራሱ ተደራጅቶ፣ ግዴታ ተደራጀ ሲባል በመቶ በሺዎች መደራጀት ብቻ አይደለም። አምስትም ሆነ ተደራጅተህ ቄን ማስከበር መቻል አለብህ። ይሄ ነው ዋናው የሚያዋጣው። ወደፊት መሰባሰቡ መጠናከሩ ይቀጥላል። ምክንያቱም ጠላቶችህ they want to make sure አንተ እንዳትደራጅ እንደሚያደርጉ ማወቅ አለብን። ይሄንን ነው የምለው በዛ በኩል። አመሰግናለሁ ስባል።
በጣም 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 አመሰግናለሁኝ። አቶ እያሱ በሰፊው ገልጸኸዋል ያለውን ሁኔታ፣ ግን የቴክኒክ ክፍሉ ሰዓት አልቋል የሚል እያለቀ ነው የሚል ምልክት እየሰጠኝ ነውና ግን ሰዓቱ መቀጠል አለበት ብዬ ትንሽ ከሱ ጋር እየተሟገትኩ ነው።
ብልጭ ብልጭ ያደረገብን አይደለ?
ምክንያቱም ምናልባት አላየውም ይሆናል መልእክቴን እንጂ መልእክት አድርጌለታለሁ። Okay። ስለዚህ ፕሮግራማችን እንትናችንን እናሳጥራለን። ወደ ማጠቃለያው እንሂድ። እንግዲህ የምጀምረው የማጠቃለያውን ከአቶ ተፈራ ነውና አቶ ተፈራ ባጭሩ ምንድን ነው በአጠቃላይ እንደ መፍትሄ ብለን ለህዝባችን በተለይ ለአማራ ህዝብ ያለውን ሁኔታ የጦርነቱን ሁኔታ እንደ መፍትሄ በፋኖው በምኑም ያለውን ሁኔታ አይተን እንደ መፍትሄ የምናቀርበው ምንድን ነው? ድምፅ የለም፣ እንትን ብሎ
Mute ሆኗል።
እሺ።
አመሰግናለሁ። ጥያቄው ተሰምቶኛል። እንግዲህ በአጠቃላይ እኔ እንደ መፍትሄ አድርጌ የማየው አንተ መቼስ በማንኛውም ሃይማኖት ሴጣንን ለምነህ መንግስተ ሰማያት አስገባኝ ብለህ ሴጣን ልመና አታቀርብም። ይሄ በማንኛውም ያለ ነው። ምክንያቱም ሴጣን ሰዎችን ለምኖ መንግስተ ሰማያት የማስገባት ኃይልም አቅምም የለውም። ስለዚህ ጠቅላይ ሚኒስትር አብይን በማመን ኢትዮጵያነትን እናድናለን የሚሉ ሰዎች ካሉ በጣም የማሰብ ችግር ያለባቸው ወይም ደግሞ በጊዜያዊ ፍቅር የተነደፉ ወይም ደግሞ ስለ ኢትዮጵያዊነት የጠለቀ እውቀት የሌላቸው ሰዎች ናቸው። እኔ በዚህ ደረጃ ነው የምገልጻቸው። ጠቅላይ ሚኒስትር ኢትዮጵያ ኢትዮጵያ እያሉ ኢትዮጵያዊነት እሴት የሆነውን ኢትዮጵያዊነት ነፍሱ የሆነውን የአማራን ህዝብ እያጠፉ ነው ያሉት። ይሄን በምንናገርበት ጊዜ ለአፋችን ብቻ አይደለም የምንናገረው፣ በሰነድ በማስረጃ በእጃችን ላይ የያዝናቸው ላለፈው 3 ዓመት ተኩል ብዙ ማስረጃዎች አሉ። ስለዚህ የአማራው ህዝብ እንዲጠፋ ከፈረዱት TPLF ፈርዶበታል። በሁለተኛ ጊዜ መጥተው ከፈረዱበት ሰዎች መካከል ዋነኛው ጠቅላይ ሚኒስትር አብይ ናቸው። ስለዚህ እቺ ኢትዮጵያ የምትለው የስም መነገጃ እሷ በየትኛውም ቦታ ላይ ጥቅም የላትም። ስለዚህ ኢትዮጵያ በታሪክ 3000 ዓመት ዘመን በላይ የኖረች ናት። በዚህ ጊዜ ታሪኳ ውስጥ እያሸነፈች ጠላቶቿን ወደ ወገባቸውን እየሰበረች ባንዲራዋን ከፍ አድርጋ የተጓዘች አገር ናት። በሃይማኖትም ቢሆን ለ3000 ዘመን የቆየ ለሁሉም የሚተርፍ ለ South Africa ሳይቀር ነፃነታቸውን ለማግኘት Ethiopianism የሚል church በኢትዮጵያ ኦርቶዶክስ ቤተክርስቲያን ስር ሆነው በኔልሰን ማንዴላ ጊዜ ነፃ የወጡበት church የኢትዮጵያ ኦርቶዶክስ ቤተክርስቲያን church ነው። ስለዚህ ምኒልክ ራሳቸው አድዋ በሚዘምቱበት ጊዜ ታቦተ ጊዮርጊስን ይዘው ታቦተ ማርያምን ይዘው በጸሎት በጾም ነው ኢትዮጵያ ውስጥ ድል ያመጡት። ስለዚህ ኢትዮጵያ በመንፈሳዊውም በቁሳዊውም ተሳስራ እንደ ማገር ሆኖ የያዛት አማራ ነው። የአማራውን ህዝብ በመምታት ኢትዮጵያነትን አታጠናክርም። የአማራውን ህዝብ በመጨፍጨፍና በማስወገድ ኢትዮጵያነትን ማጠናከር አይቻልም። ስለዚህ በዚህ theory ውስጥ ያሉ ጠቅላይ ሚኒስትሩን በዚህ መልኩ የሚደግፉ ካሉ ጠቅላይ ሚኒስትሩ የኢትዮጵያን እሴት እያፈረሱ ነው፣ ኢትዮጵያን እወዳለሁ የሚሉ። ስለዚህ መፍትሄው ለአማራው ህዝብ መፍትሄው አማራነት ብቻ ነው። ቅድም ወንድሜ እያሱ እንዳለው በአማራነት መደራጀት፣ በአማራነት መታጠቅ፣ አማራው ነፃ አውጥቶ ኢትዮጵያን ነፃ ማውጣት። ምክንያቱም ኢትዮጵያን አለ አማራ ነፃ ሊያወጣት የሚችል ምንም ኃይል የለም። ምክንያቱም ባለፈው 30 ዓመት ኢትዮጵያን እንዲህ አድርገው ሲበታትኗት፣ እንዲህ አድርገው ህዝቦቿን ሆድና ጀርባ አድርገው ሲያባሏት አንድም ብሔር ተነስቶ ይሄ wrong ነው በዚህ መንገድ እንሂድ ያለ የለም። እስካሁን ድረስ ድምፁን ሲያሰማ የነበረ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያኖች የአማራ ብሔር ተወላጆች በሌላው ሀገር እየታረዱ ነው፣ እየተገደሉ ነው፣ እየተጨፈጨፉ ነው። የቤተክርስቲያን ተቋም ራሱ እየወደመ ነው ያለው። ስለዚህ አሁንም ይሄ ሁሉ ኢትዮጵያን ነፃ የማውጣትና አማራን ነፃ የማውጣት ኃይል በጀርባው ላይ ያረፈው በአማራ ኃይላችን ላይ ነው እንጂ በኢትዮጵያ መከላከያ ኃይል ላይ አይደለም። ስለዚህ የአማራው ፋኖ፣ የአማራው ሚሊሻ፣ የአማራው ልዩ ኃይል አንድ ላይ ሆኖ አንድ ግንባር ፈጥሮ ጎንደሬ፣ ጎጃሜ፣ ወለዬ፣ ሸዌ ሳይባባል አንድ ላይ ተጣምሮ የሆዱን በሆዱ ይዞ አማራውን ነፃ ለማውጣት ከዚህ በኋላ በቁርጠኝነት መነሳት አለበት።
ለዚህ የሚያስፈልገውን ግብአቶች መያዝ አለበት። በውጭ ያለውም ህዝብ ኢትዮጵያን የሚወድ፣ በጠቅላይ ሚኒስትር አፍ ያለችውን ኢትዮጵያ ሳይሆን የ3000 ዘመን ታሪክ ያላትን ኢትዮጵያን የሚወድ ማንኛውም በዓለም ዙሪያ የሚኖር ኢትዮጵያዊ ይህንን የአማራውን ትግል ከጫፍ እስከ ጫፍ መደገፍ አለበት፣ መርዳት አለበት፣ በእግሩ ማቆም አለበት። ስለዚህ ድምፅ ለሌላቸው በአጠቃላይ የአማራ ታጋዮች፣ የአማራ ፋኖች ድምፅ ሆኖ በዓለም አቀፍ ደረጃ መውጣት አለባቸው። ከዚህ በኋላ እነዚህ ሚዲያ የላቸውም። አማራዎች ምንም ሚዲያ የላቸውም። ኢትዮጵያዊነትን የሚያቀነቅኑ ሚዲያ የላቸውም። የመረጃ ቲቪ ነበረ፣ እሱም ቆሟል፣ ሌሎቹም ቆመዋል። ስለዚህ ለዚህ ህዝብ እኛ ራሳችን ሚዲያ ሆነን ባለን platform ኡ ተጠቅመን አማራው ነፃ እስኪወጣ ድረስ፣ ኢትዮጵያ ነፃ እስክትወጣ ድረስ መታገል አለብን የሚል መልእክት ነው የማስተላልፈው። አመሰግናለሁ አቶ ሱባለ።
በጣም አመሰግናለሁ አቶ ተፈራ። ያልከው ነገር አዎ፣ በየአቅጣጫው ብዙ ዘመቻዎች አሉ። እሱን እንግዲህ ወደፊት ምን እንትን የምንለው ይሆናል። ለአንድ ደቂቃ መጨረሻ የምትለውን፣ አንድ ደቂቃ ብዙም ባይሆንም ማጠቃለያ።
ይበቃል። ምንድን ነው እኔ የምለው፣ ከዚህ ቀደም አንድ አጭር ጽሁፍ አስቀምጬ ነበረ እና ሁሉን ነገር የሚነገረውን በሚዲያ፣ በተለይ በመንግስት ሚዲያ የሚነገረውን እያዳመጡ ከመታለል ይልቅ ቁጭ ብሎ ማሰብ ይጠይቃል። ምክንያቱም ከዚህ ቀደም የተደረጉትን ነገር በማመን አማራ ምን ሲላል የቀድሞ ወዳጅህን በምን ቀበርከው ቢለው በሻሽ የኋለኛው እንዳይሸሽ ነው። በፊቱን ነገር ጥሩ አድርገህ ካልሰራህ የኋለኛውን ነገር ጥሩ አድርገህ አትሰራም። ስለዚህ አማራ ሁል ጊዜ plan B ወይንም ሁለተኛውን ነገር ማሰብ መቻል አለበት። ባይሆንስ ቢመጣስ ጠርጥር ጎንፎ ውስጥ አለ ስንጥር የሚባል ነገር አለ እና በዚህ ሁኔታ ላይ ዳግማዊ ቴዎድሮስን እጠብቃለሁ ካልክ፣ ዳግማዊ ሚኒሊክን እጠብቃለሁ ካልክ፣ ዳግማዊ መንግስቱን እጠብቃለሁ ብለህ ከተቀመጥክ እና ነገር ከተበላሸ ኃላፊነቱ የራሳችን የአማሮች ህዝቦች ነው። ምክንያቱም የሚያሳየው reality ዛሬ ጦርነቱ ያለው ደብረ ሲና ላይ ነው። ደብረ ሲና ላይ። ስለዚህ ጦርነቱ መሬት ላይ ያለው ሀቅ ሁሉን ነገር ስለሚነግረን መሬት ላይ ያለውን ሀቅ ብቻ በመመርኮዝ ያንን መሬት ላይ ያለውን ሀቅ resist ለማድረግ መደራጀትና በራስህ በቀየህ በጎበዝ አለቃ ተደራጅተህ መታገል እንጂ በፋና፣ በኢቲቪ ወይንም ደግሞ በመንግስት አፈቀላጤዎች የሚነገርልህን የድል ዜና እየሰማህ አትታለል፣ አትሞኝ። ምክንያቱም ተታለህ ተሞኝተህ ከመቀሌ የወጣው አውሬ ዛሬ ያለው ደብረ ሲና ላይ ነው። እዛ ላይ ደግሞ ያለው እሱ ብቻ ሳይሆን የኦሮሞ መሀል በክርስትና ስሙ በምኑም በምኑም ስሙ በለው የኦሌፍ ጦር ደግሞ በዛ በሌላው ጎን እንዳለ እወቅ። እና ከዚህ ቀደም አሳምነው ጽጌ የአማራ ህዝብ ተከቧል ያለህ ነገር እንደገና እንደ ቤተክርስቲያን ደውል በጆሮው ላይ ሊያቃጭል ይገባል።
እሺ።
ይሄ ሊሰማ ይገባልና ይሄንን አስምረህበት ተነስ፣ ታጠቅ፣ ንቃ፣ ተዋጋ ነው የምለው።
በጣም በጣም አመሰግናለሁ ሁለታችሁንም፣ አቶ እያሱ ኤፍሬም እንዲሁም አቶ ተፈራ ደምሴን በጣም አመሰግናችኋለሁ። በሌላ ፕሮግራም እስከምንገናኝ ድረስ ለዛሬው እዚህ ላይ እናቆማለን። በጣም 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 አመሰግናለሁ። ተመልካቾቻችንም በጣም እናመሰግናለን። በቀጣይ ፕሮግራም እስከምንገናኝ እስከዛው ሰላም ሁኑ።
የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን።